بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه وسلم. إن شاء الله تعالى በክፍል ሁለት ደርሳችን ላይ የምናቀርብ የሚሆነው ባለፈው ደርሳችን ላይ በሼኽና በተማሪ በደረሳ መካከል የተከሰቱ ታሪኮችን እያወራን ሼኽየውም ደረሳቸውን ጠይቀውት እኔን ጓደኛ ከሆንከኝ ምን ያክል ነው ሲሉት 33 ዓመት ያክል ነው ብሏቸው፣ ከእርሶም የተማረው ደግሞ በሚጠይቁት ሰዓት ምን ተማርክ ከኔ ሲሉት 8 ነገራቶችን ተምሬያለሁኝ እንዳላቸውና ሶስቶቹን ጠቅሰናል። ኢንሻአላህ የቀሩትን በዚህኛው ክፍላችን ምናይ ነው የሚሆነው። ንያችንን ለአላህ አድርገን እንድንከታተል አስታውሳችኋለሁኝ። እንግዲህ እርስዎ ጋር ሆኜ ትምህርት ከወሰድኩት መካከል አራተኛው አላቸው አራቢዓ إني نظرت إلى الخلق فرأيت كل يتباهي بماله أو حسبه أو نسبه። እኔ ፍጡራኖችን ተመለከትኩኝ አስተዋልኳቸው አለ። ሁሉም እያንዳንዱ በገንዘቡ ወይንም በዘሩ ወይም በክብሩ በደረጃው ይፎካከራል። እኔ በዚህ ነኝ፣ እኔ በዚህን ያክል ገንዘብ አለኝ፣ እኔ ከሌ ዘር ነኝ እያለ በዚህ ነው የሚፎካከረው። ይሄንን አይቻለሁኝ። ثم نظرت إلى الخالق ثم نظرت إلى قول الله تعالى ከዚያም ወደ ቁርአን ተመለከትኩኝ ይላል። ምን የሚለው ቁርአን አንቀጽ إن أكرمكم عند الله أتقاكم የሚለውን የቁርአን አንቀጽ በማስተውል ጊዜ በመመለከት ጊዜ فعملت في التقوى ስለ ተቅዋ ሰራሁኝ፣ አላህን ፈራሁኝ። حتى أكون عند الله كريما አላህ ዘንድ የተላኩ እንደሆን ተቅዋን ሰራሁኝ ይላል። ተቅዋ ብሎ ማለት ግዴታዎችን መራቅና ግዴታዎችን መፈጸምና ሐራሞችን መራቅ ነው። ተቅዋ ብሎ ማለት አዳኡል ዋጅባት ወጅቲናቡል ሙሐረማት፣ ሐራም ነገራቶችን በአጠቃላይ ተከልክሎ ዋጅብ ነገራቶችን በአጠቃላይ መስራት ተቅዋ ይባላል። ስለዚህ ብዙ ሰዎች በገንዘባቸው፣ በዘራቸው፣ በውበታቸው በመሳሰሉት ይፎካከራሉ። እኔ በዚህ እበልጣለሁ፣ በዚህ እበልጣለሁ እያሉ ግን አላሁ ተዓላ ያለውን ስመለከት ቁርአን ላይ ምንድነው ያለው አላህ? ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ የተላቀ ብሎ ማለት አላህ ዘንድ አላህን የሚፈራ ነው። ይህንን ባስተዋልኩ ሰዓት ግዴታዎችን ሰርቼ ሐራሞችን ተከለከልኩኝ። ምክንያቱም አላህ ዘንዳ የተላኩ መሆን ስለምፈልግ ይላል። አምስተኛ ደግሞ ትምህርት የወሰድኩት አለ ኢኒ ነዘርቱ ፊል ኸልቅ፣ እኔ ሰዎች ላይ ያየሁት ነገር አለ አለ። ወሁም የጥዐኑ ባዕዱሁም ፊ ባዕድ ወየልዐኑ ባዕዱሁም ባዕዳ፣ ከፊሉ ከፊሉን ሲተቸው፣ ከፊሉ ከፊሉን ሲወጋው፣ ከፊሉ ከፊሉን ሲረግመው፣ ሲተቻቹ ሲረጋገሙ ይሄንን አያለሁኝ። ወአስሉ ሃዛ ኩሉሁ ልሐሰድ፣ የዚህ ሁሉ ነገር ደግሞ መንስኤው ምቀኝነት ነው። ثم نظرت إلى قول الله عز وجل፣ ከዚያም አላሁ ተዓላ ወደ ተናገረው ቁርአን ልብ ብዬ በማስተውል ሰዓት ምንን አገኘሁኝ ይላል። نحن قسمنا بينهم معيشتهم في الحياة الدنيا። ይሄን ቁርአን አንቀጽ ተመለከትኩኝ አስተዋልኩኝ ይላል። ይሄ ቁርአን አንቀጽ አላሁ ተዓላ ለሁሉም የሚያከፋፍለው አንዱን ሀብታም አንዱን ደሃ የሚያደርገው፣ አንዱን ጀግና አንዱን ፈሪ የሚያደርገው እሱ ነው። ከሁሉም ሁሉም ነገር የሚያከፋፍለው እሱ ነው። ይህንን በማስተውል ሰዓት ይላል ፈተረክቱ ልሐሰደ ወጅተነብቱ ናስ፣ ምቀኝነትን ራኩኝ፣ ምቀኝነትንም ተውኩኝ፣ ከሰዎች ጋር አልመቀኛቸውም። ወዓሊምቱ አነ አልቂስመተ ሚን ዒንዲላህ ፈተረክቱ አልሐሰደ ዐኒ። ሁሉንም ነገራቶችን የሚያከፋፍለው ከአላህ ዘንድ መሆኑን ሳቅ መመቅኘቴን ተውኩኝ ይላል። ስድስተኛው ደግሞ ትምህርት የወሰድኩት ይላል፣ ኢኒ ነዘርቱ ኢለል ኸልቅ ዩዓዲ ባዕዱሁም ባዕዳ። ወደ ፍጡራኖች በምመለከት ጊዜ ከፊሎቹ ከፊሉን ይጠላዋል፣ እንደዚሁም ደግሞ ወዩቃቲሉ ባዕዱሁም ባዕዳ፣ ከፊሉም ደግሞ ከፊሉን ደግሞ ይገለዋል። ወነዘርቱ ኢላ ቀውሊላሂ ዐዘ ወጀል፣ አላሁ ተዓላ ወደ ተናገረው ንግግር ስመለከት ምን የሚልን አገኘሁኝ ይላል። ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ። አላሁ ተዓላ የእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት የሚለውን ቁርአን አንቀጽ በማስተውል ጊዜ ፈተረክቱ ዐዳወተል ኸልቅ፣ ፍጡራኖችን ከመጥላት ተውኩኝ። ወተፈረግቱ ሊዐዳወቲ ሸይጣኒ ወሕደህ፣ ሸይጣንን ለመጥላት ብቻ ዝግጁ ሆንኩኝ፣ በዚያ ነገር ብቻ busy ሆንኩኝ ይላል። እና ይህንን ተምሬያለሁኝ። ሰዎች እርስ በርስ ሲጣሉ ሲገዳደሉ ይህንን በማይ ሰዓት አላሁ ተዓላ ደግሞ የዚህ መንስኤው ምን እንደሆነ ነግሮናል። إن الشيطان لكم عدو فاتخذوه عدوا፣ ሸይጣን የእናንተ ጠላት ነውና ጠላት አድርጋችሁ ያዙት የሚለውን በማስተውል ሰዓት ሰዎችን ከመጥላት፣ ያኒ ትክክለኛ ሰዎችን ከመጥላት ሸይጣንን ወደ መጥላት ተዘነበልኩ ይላል። ሰባተኛ ትምህርት የወሰድኩት ይላል፣ السابعة إني نظرت إلى الخلق፣ ሰዎችን በምመለከት ሰዓት فرأيت كل واحد منهم يكابد نفسه ويذلها في طلب الرزق። ሰዎች ሪዝቅን ለመፈለግ ምግብን፣ ገንዘብን ለመፈለግ ራሳቸውን ዝቅ ያደርጋሉ፣ ያተናነሳሉ፣ ችግሮችንም ደግሞ ይቋቋማሉ። ለምንድን ነው ይህንን የሚያደርጉት? ሪዝቅ ለማግኘት። حتى أنه قد يدخل فيما لا يحل له፣ አላሁ ተዓላ ወዳልፈቀደለት ነገርም ሊገባም ይችላል። አንድ ሰው ሪዝቅ ለማግኘት ሲል ራሱን ዝቅ ማድረጉ ምናምን ብቻም ሳይሆን እንደዚሁም ሐራም ነገራቶችም ላይም ሊወድቅ ይችላል። ይሄንን ተመለከትኩኝ አለ። ወነዘርቱ ኢላ ቀውሊላሂ ዐዘ ወጀል፣ አላሁ ተዓላ ወደ ተናገረው ንግግር ደግሞ ተመለከትኩኝ ይላል። ወማ ሚን ዳበትን ፊል አርድ ኢላ ዐለላሂ ሪዝቁሃ። አላሁ ተዓላ ምንድነው የሚለው በዚህ በቁርአን አንቀጽ ላይ? ምድር ላይ የሚንቀሳቀሱት ማንኛውንም ምረዝቃቸው እኔ ነኝ ነው የሚለው። እና ይሄንን በመመለከት ሰዓት ፈዓሊምቱ አኒ ዋሂዱን ሚን ሃዚሂ ደዋብ፣ እኔ ምድር ላይ ካሉት ተንቀሳቃሾች አንዱ ነገር ነኝ፣ አንዱ ነኝ። እናም የኔ ሪዝቅ ከአላሁ ተዓላ ነው። ፈሽተገልቱ ቢማ ከለፈኒ ላሁ ቢሂ፣ አላሁ ተዓላ ባዘዘኝ ነገር busy ሆንኩኝ። ሪዝቅ ከአላህ መሆኑን ሳቅ እኔ ሐራም ነገራቶች ላይ መውደቁን ከእንደዚሁም ከዋጅብ ነገራቶችን የሚያዘናጉ ሪዝቆችን ከመፈለግ ያንን ትቼ አላሁ ተዓላ ባዘዘኝ ነገር ላይ እሽቲጋል ሆንኩኝ ይላል። ብዙዎቹን ሰዎች ስናይ ሐቂቀተንም እንደዚያ ነው። ገንዘብ ለማግኘት ብር ለማግኘት ራሱን ዝቅ ያደርጋል፣ ብዙ መሸቃዎችን ይችላል። ግን ኸይር ነገራቶች ላይ ደግሞ እንደዚህ አይነት ልፋት ሲያደርግ አይታይምና እኔ ግን እርስዎ ጋር እስከተቀመጥኩ ጊዜ ከተማርኳቸው መካከል ይሄንን ነው ይላል ደረሳው ማለት ነው ለሼኽየው። የመጨረሻውና ስምንተኛው ምን አለ? ኢኒ ነዘርቱ ኢለል ኸልቅ፣ ሰዎችን ተመለከትኳቸው አለ። ፈረአይቱ ኩሉ መኽሉቅን ሚንሁም ሙተወኪሉን ዐላ መኽሉቅን ሚስሊሂ፣ ሁሉም እያንዳንዱ የሚመካው ልክ እንደሱ ባለ በራሱ ፍጡር ነው፣ ፍጡር በሆነ ነው። ፍጡር ሆኖ በፍጡር ሲመካ ያለሁኝ። هذا على ماله ይሄ በገንዘቡ ይመካል። وهذا على ضيعته وهذا على صحته وهذا على مركزه። አንደኛው በሸቀጡ ላይ፣ አንደኛው በጤንነቱ ላይ፣ አንደኛው በሀብቱ ላይ፣ አንደኛው በገንዘቡ ላይ ይመካል። ገንዘብ፣ ንብረት፣ ጤንነት የሚባለው ሁሉ ፍጡር ነው። በእነዚህ ላይ ሲመኩ ያለሁኝ አለ። ወነዘርቱ ኢላ ቀውሊላሂ ተዓላ፣ አላሁ ተዓላ ወደ ተናገረው ንግግር ደግሞ እኔ በምመለከት ሰዓት ምንን አገኛለሁኝ አለ። ወመን የተወከል ዐላ ላሂ ፈሁወ ሐስቡህ። ሱብሓነላህ፣ በአላሁ ተዓላ የሚመካ እኮ አላሁ ተዓላ ለሱ በቂው ነው የሚለውን አገኘሁኝ። ፈተረክቱ ተወኩለ ዐለል ኸልቅ፣ በፍጡራኖች መመካትን ትቼ ወጅተሀድቱ ፊ ተወኩሊ ዐለላህ፣ ወደ አላሁ ተዓላ መመካትን ተዘነበልኩኝ፣ በአላሁ ተዓላ ተመካሁኝ ይላል። ይህም በሚል ሰዓትም ፈቃለ ኡስታዝ፣ ኡስታዙ ምን አሉት? ባረከላሁ ፊክ፣ አላሁ ተዓላ ይባርክ አሉት ማለት ነው። ስለዚህ ከዚህ ታሪክ ከዚህ ወይም ከዚህ ደርስ ብዙ ነገራቶችን እንማራለን። እርስ በርስ መጠላላት እንደሌለብን፣ ለዚህ ሁሉ መንስኤው ሸይጣን እንደሆነ፣ በገንዘባችን፣ በሀብታችን፣ በዘራችን መመካት እንደሌለብን፣ በአላሁ ተዓላ ነው መመካት ያለብን የሚለውንም እንረዳለን። እንደዚሁም ሪዝቁንም ሁሉ የሚያመጣው አላሁ ተዓላ ነው። አላሁ ተዓላ ለእኛ የሚበጀንን ሁሉ ያግራልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።